በራስ መተማመን ማለት ይወዱኛል ማለት አይደለም፣ ለሚጠሉኝ ግድ አይሰጠኝም ማለት ነው። እኔ ሁሉንም ሰው ማስደሰት አልችልም፣ እኔ money አይደለሁም ትላለች ሀይሚዬ ቅመም። እኔ ገንዘብ አይደለሁም፣ ሁላችሁንም ማስደሰት አልችልም። ትክክል እንዴ! ሁሉም ሚሊዮን ሰው ደግሞ ይወደኛል ማለት እንደማይቻል ነው እዚህ ጋር የሚጠላኝም እንዳለ ነው ብላ እንግዲህ ሀይሚትዬ ቅመም በ yesterday by the way እንደለቀቀችውን ያየሁት ኢንስታግራም ገጽ ላይ ማለት ነው። Thumbnail ላይ ግን ሳልጠቀም አይቀርም፣ አያምርም members። እንደዚህም ደግሞ ምፍታ ያው ኢማራት እንደሚሄድ ለስራ ጉዳይ አላህ ከፈቀደ ያው ሱቅ ውስጥ እንደሚሰራ like ስለ አንዳንድ ነገሮችን በወንድሙ ቻናል በሆነ ጓደኛው ቻናል ላይ ሲሰነባበት like እንደዛ ነበር። አንዳንድ ምክሮችም እንደዚሁም ጓደኛው subscribe እንድናደርገውም እና ምፍታ መልካም ሰው ነው totally ማለት ነው። ሆኖም ግን ለካስ ብሩክም ቤኪም ሙቤም ሆኖ ነው የሸኙት ማለት ነው። ቪዲዮ ነበር by the way እና በጣም ነው ደስ ያለኝ። ምፍታ እንግዲህ ያው አላህ ይርዳክ፣ መልካም ሰው ነህ፣ ቅን ሰው ነህ። ለሀይሚትዬ እና ለብሩኬ የምታስፈልግ ሰው ነህ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ዘር ለገበሬ ቤተሰቦች የምወዳችሁ የማከብራችሁ፣ ሁሉ አማኑ ሰላም፣ እኔ ጋር አልሐምዱሊላህ ሁሉ አማን ነው። ውዶቼ፣ ማሮቼ፣ ፍቅሮቼ እንግዲህ yesterday ቲክቶክ ላይ ካያችሁት የሀይሚዬ ቤትን እመጣበታለሁ። የሀይሚዬ ቤት አቤት ማሻአላ ሲያምር ማለት ነው። የቡናው የምኑ አቀማመጥ እሱም በሌላ ቪዲዮ እመጣበት ይሆናል ማለት ነው። አሁን የመጣሁበት ደግሞ አንድ ሰው ያው በራስ መተማመን ማለት ያው እኔ በራሴ እተማመናለሁ። I am a confidence ውዶች፣ መተማመን ማለት I am a confidence። ያው አንዳንዶቹ እንግሊዘኛ ሽናፍቀኛል የምትሉኝ ማለት ነው። I am a confidence ማለት ነው። በራስ መተማመን ማለት ሁሉ ሰው ይወደኛል ማለት እንዳልሆነ ነው። ሀይሚትዬ ደግሞ ለሚጠሏትም ያው ግድ እንደማይሰጣት ነው። ግድ አይሰጠኝም። እኔ ሁሉንም ሰው ማስደሰት አልችልም። Of course ሁሉ ሰው እኮ አስደስታችሁ አትችሉም። አንዳንድ እህቶቼ ደግሞ ሁሉም ሰው እንዲደሰት በቃ ሁላችሁም እንድትደሰቱ sometimes ደግሞ በሚለቀቀው ቪዲዮ ላይ ሀይሚትዬ ለአንዳንድ ሰው በጣም ደስ ይለኛል የምትሰጠው comment ኦች ያኔ መልሶች you understand። For example ቲክቶክ ላይ ቪዲዮ ሙዚቃ ትለቃለች። Okay ሙዚቃ ስትለቅ እነ ማሄን እነ ቤኪን እነ oh my God እነ ሊንዳን like የሆነ መልስ ነገር ትሰጣቸዋለች ለሚጽፉት comment። ለምን ለጨረቃ family ወይ ለመዳም ቅመም ብትል እኛ በጣም ብዙ ነን። ስለዚህ ለማንም ያለ መስጠቷ I am happy። አንዳንድ ደግሞ comment አያለው ጨረቃ ጨረቃ ትላላችሁ እሷ እንደዚህ እንደዚህ ላ ሀይሚቴ sweet ናት እና ሁሉንም አስደስታ ግን አትችልም። የሀይሚዬ ጥቅስማ እኔ በጣም ነው የሚመቸኝ ለራሴ ማለት ነው። እና አረ ይሄ ጥቅስማ በጣም ጮማ የሆነ ነው፣ ጮማ ማለት ነው። ጮማ ሀይሚትዬ my sweet። እና እንግዲህ እኔ ሁሉንም ማስደሰት አልችልም፣ እኔ ገንዘብ አይደለውም ብላለች። አታናዱብን እናንተ ሀይሚትዬም ማለት ነው። አታናዱብን። Yesterday እኮ የሚጣፍጥ ፍቅር ነው እያሳዩን ማለት ነው። እንቅልፍ እንኳን ባንና በሩን እንኳን የምከፍትበት አቅጣጫ እስከሚጠፋት ማለት ነው፣ በየትኛው ጋር እንደሚከፈት። እና ሀይሚትዬ my sweet አላህ ይጠብቃችሁ። እንግዲህ ሀይሚትዬና ብሩኬ እንግዲህ አላህ መጨረሻችሁን ያሳምርላችሁ። ከምር በጣም ነው ደስ የሚሉት። እና ውዶቼ ሌላው ደግሞ የመጣሁበት ምፍታ ነው። እኔ by the way ምፍታ ያው ማዘሩ ሳውዲ ናት የሚል ነገሮች ሰማለሁ። I think ግን ሳውዲ የመጣ መስሎኝ ነበር። Really ውን ነው የምነግራችሁ ማለት ነው። ያው አንዱ ሰው ስለ ምፍታ አንዳንድ ነገሮች የሚጠይቅ ማን ነው ስደት የቆየ ወንድማችን ይመስለኛል። I think አንዷ ልጅ comment ጽፋ እሱ ቤት ሄጄ ነበር ስለ ምፍታ ማለት ነው። እና ያው ስደት ላይ ለስራ ጉዳይ እንደሚመጣ ነው የሚመጣው፣ የተዘጋጀ ስራ እንዳለ ነው። Like by the way የወንድ ስራ ሳውዲ ላይ ብዙም የለም፣ እንደ በፊት አይደለም። በፊት እንኳን ነበር ፋብሪካ ምናምን፣ አሁን እንደ ድሮ አይደለም። ሳውዲ ላይ ግን ዱባይ ይሻላል መሰለኝ፣ ምን አውቃለሁ። ብቻ አልሐምዱሊላህ ያው እንግዲህ ሱቅ ውስጥ እንደሄደ የሚገባ ይመስለኛል። ከተመቸው ይሰራል፣ ካልተመቸው ተመልሶ ኢትዮጵያ እንደሚመጣ ምናምን እየተናገረ ነበር። ወይ ተወስደኛለህ ወይ መተክ ወሰደኝ እያለ ከጓደኛው ጋር ማለት ነው። እና በዛ አጋጣሚ እኔ ራሴ አላወራውም እንጂ አውርቼው እንዴ እነ ብሩኬ ለምን አልሸኙትም like እያልኩ ነበር ውስጤ ማለት ነው። ግን ደግሞ መለስ ብዬ ሳስበው ደግሞ እሙሽም ታማ ሸገር ናት ያለችው like እና ያው ያን መመቻቸት አለ ብዬ I'm ask ዘር ለገበሬ ራሴን ጠይቄ ራሴን መልሼ ነበር። እና በጣም ነው ደስ ያለኝ ሳያቸው ማለት ነው። ሙዌንም ቤኪንም መልካም መልካም ልጆች ናቸው። እንደዚሁም ብሩክም አንዳንድ እህቶቼ ደግሞ መሄድ የለበትም ነበር ይላሉ። እኔ ግን እኔ እኮ ታስቁኛላችሁ እንዴ፣ መሄድ የሌለበት ልጅ እችላለሁ ለሀይሚና ለብሩኬ ብለው እንዴ እናንተ አንዳንድ እህቶቼ ማለት ነው እንደዚህ አይነት comment አይቼ አተበ ውስጥ የምታወሩኝ አይ ለሀይሚና ለብሩኬ እንዴ ህይወት እኮ እሱም አለው ህይወት እንዴ ደግሞ ኢትዮጵያ ውስጥ ከኢትዮጵያ ውስጥ ደግሞ ስደት ላይ ይሻላል ውዶቼ ከተመቻቸው። እኔ ከኢትዮጵያ ስደትን ነው የምመርጠው ለምን እንደሆነ አላውቅም። ያው አዲስ ሆኜ ግን አልፈልግም ነበር ስደት። አሁን ግን እንደ ስደት ደስ የሚለኝ የለም ማለት ነው። እና ለምን ብዙ ሀሳባችሁን ምኞታችሁን ሁሉ ታሳካላችሁና ምፍታ ደዋ እናደርግላለን። ተመቻችቶለት በጣም መልካም ሰው ነው። በጣም ቅን ሰው ነው። ሁላችንም እንወደዋለን። More than በሀይሚቲና በብሩኬ ነው። እና እኔ ብዙም አልዘይረውም፣ ቤተሰብም ቢሆነኝ በፊት እኔ ብዙም አልዘይረውም። ለምን ይዋሻል? እሱም ቶሎ ቶሎ ቪዲዮ አይለቅም። እና እንግዲህ አለ ይርዳው። ከምር በጣም መልካም ሰው ነው። ለብሩኬ በጣም ምርጥ ጓደኛው ነው። በጣም በቃ ምርጥ ጓደኛ ቤኪና ምፍታ ያው ከነ ሙቤ ጋር ብዙም እንትን አይሉም። ለምን ያው ጓደኛም ቢሆኑ ያው በስራ ብዙ የሁሉም ጥንድ ጥንድ ሆነው ስለሚሰሩ እንደ ድሮ contact የሚያደርጉ አይመስለኝም። እና ምፍታ እንግዲህ ያው በዛ ደግሞ ምፍታ ቪዲዮ ለቋል። እሱ ምን ላይ ኢማራት ማለት ነው ዱባይ። ይመቸው እንግዲህ ዘና ፈታ ይበል አለ ያርዳው። እንግዲህ ሀይሚትዬ እንግዲህ ዛሬ አዲስ ነገር ሊመጣ ይችላል፣ እንጠብቃለን። እንግዲህ በኢንስትግራም ገጽ ይሄን ነገር አስተላልፋለች። ሀይሚትዬ የኛ ልዩ፣ የኛ መልካም፣ የኛ ቅን really ውን እና አብሽሬ ያኔ አንዳንድ ነገሮችን ስታይ ነው በቃ ግራ የሚገባት really ውን። አንዳንዴ እኮ ያስብላል። በቃ ሁሉም እንዲደሰቱ ነው የሚፈልጉት። ሁሉም ደግሞ ሀይሚትዬ ሁላችንንም አስደስታችንም ለምን she's no money፣ እሷ ብር አይደለችም። እና understand እናደርግሻለን። እና ይሄ ጥቅስ ለሁላችንም ትምህርት ነው፣ ለሁላችንም የሚጠቅም ነው። እንግዲህ ያው ናፍቆቱን ቻዩ ማለት ነው። ዛሬ ደግሞ ስለማይለቁ ራሱ በጣም by the way ለብቻ ለብቻም ቢሆኑ ቢለቁ ችግር የለውም። ከምር እንዴ ሀሳቧን መታ እንደኛ ማለት ነው እንደኛ ታጋራን ሀይሚትዬ my sweet ዛሬ ሀይሚትዬ ይነሳ አይዋ ከምር እንደዚሁም ደግሞ የብሩኬ subscribe ማሻላ ጨምሯል። 60 ነበር አንድ ቀጥላለች። ሀይሚቲ ጋር ግን አልሄድኩም። ሌሽ ማድሬ ጨምር አይመስለኝም። ሄዳለሁ